ሰላም እንዴት ናችሁ? ሰላም ናችሁ የቤተሰቦቼ? እግዚአብሔር ይመስገን ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ይህን የመሰለ በጣም ቆንጆ ለየት ያለ በጾምም ሰዓት በፍስግም አማራጭ የሚሆነን የተለያዩ ምግብ የምንሰራበት የእህል ወተት የምንለው ወይም ከተለያየ እህሎች የምንሰራው ከአተር እንሰራለን፣ ከተለያዩ እህሎች እንሰራለን። እኔ ዛሬ ያዘጋጀሁት ከአጃ ነው። ከአጃ ወተት የተዘጋጀ ነው። ለተለያዩ ምግቦች መስሪያ የሚሆን ነው ማለት ነው። ትወዱታላችሁ። በጣም ቆንጆ ነው። በቤት ውስጥ የምናዘጋጀው የጾም ወተት ነው። በጣም ቀላል ነው። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ ቤተሰቦቼ። አጃ ነው ያዘጋጀሁት እንዳልኳችሁ መግቢያችን ላይ የአጃ ወተት ነው ማዘጋጀው ወይም የእህል ወተት የምንለውን እሱን አጃውን በደንብ ለቅሜ አዘጋጅቼ ታጥቦ ነው የሚዘጋጀው ማለት ነው። መጀመሪያ ቆሻሻውን እንዳመጣን በደንብ መለቀም አለበት፣ መጸዳት መበጠር አለበት። ቀጥዬ በውሃ በደንብ አድርገን እናጥበዋለን ማለት ነው። በደንብ መታጠብ አለበት። በቀዝቃዛ ውሃ ተጠቅሜ ደግሜ ደጋግሜ በደንብ አድርጌ አጥበዋለሁ ማለት ነው። ይሄ አጃውን በደንብ እናጥበዋለን። ሌላ የፈላ ውሃ እናዘጋጃለን። ቀደም ብዬ አፍልቼ አዘጋጅቼ ነበረ። በማስቀምጥበት እቃ ላይ ገልብጬ ያጠብኩትን አጃ በፍል ውሃ ሙልት አድርጌ ፍሉን ውሃ እቃው እስከሚችልበት ድረስ እጨምርና ክድን አድርጌ አስቀምጠዋለሁ ማለት ነው። አሳድረዋለሁኝ። ያድራል ወይም ለ12 ሰዓት እናቆየዋለን ወይ ለ6 ሰዓት እንደ ፍላጎታችን ቢያድር ብዙ ውጤት እናገኛለን ማለት ነው። ከዛ የዘፈዘፍኩበትን ውሃ ያደረበትን ውሃ ከውስጡ አጠለዋለሁኝ። በማሽን መምታት ይቻላል፣ ግን ሞክሬዋለሁ። እንደዛም በማሽን ስንመታው ነጭ መልክ አናገኝም። አንድ ላይ ነው ሁሉንም ልጣጩንም ምኑንም ድቅቅ አድርጎ ስለሚፈጨው የምንፈልገውን ውጤት አናገኝም። ወተቱን ሳይሆን ሊጡን ነው የምናገኘው ማለት ነው። ስለዛ ምን ማድረግ አለብኝ እኔ? እጃችንን ታጥበን በእጃችን በደንብ እሽት እናደርገዋለን። ያው ብዙ ሰው ስለሚያየው ደስም ስለማይል ለአይን ለጊዜው ፌስታል ተጠቅሜ ያለሁኝ፣ ግን በእጅ ነው የሚታሸው። ምክንያቱም እያሸን የፈላ ውሃ የሞቀ ውሃ እየጨመርን ስለምናጠለው ጓንት ወይም ላስቲክ አስፈላጊ አይደለም። የሞቀ ውሃ ሲነካው ፌስታሉ ሌላ ጉዳት ነው ማለት ነው የምናስከትለው። ስለዛ እጃችንን ታጥበን በእጃችን ነው በደንብ እንትን ማለት ያለብን። እንደዚህ እሽት መደረግ አለበት። አነስ ያለች በዛ ያለ ቢሆን ልክ እንዴት ነው ሊጥ እንደምናቦካው እንደዛ ነው ተቦክቶ የሚዘጋጀው ማለት ነው። በዚህ መልኩ በደንብ እሽት እናደርገዋለን። ሁለተኛውና ሶስተኛውን በደንብ እያሸሁኝ የራሱን ውሃ ትንሽ ውሃ ጠብ እያደረኩኝ አሽቼ ወተቱ ሁሉ በብዛት እስከሚወጣልኝ ድረስ ከውስጡ በደንብ እስከሚወጣ ድረስ ደግሜ ደጋግሜ ነው ማሸው። ግን ሁለተኛው ላይ ሶስተኛው ላይ እውነት ለመናገር እጄን የተጠቀምኩት ከካሜራ ጀርባ እጄን ተጠቅሜያለሁ። ይሄ አሁን እናንተን ለማሳየት በደንብ አሽቸዋለሁ። በደንብ ይታሻል። እጅ ቢሆን ይመቻል እንዳልኳችሁ። ከዚህ በኋላ እማጠላው የሞቀ ውሃ ጨምሬ ስለሆነ የሞቀ ውሃ ላይ በሞቀ ነገር ላይ ፌስታሉን መጠቀም አልፈለኩም ማለት ነው። በደንብ ካሸሁት በኋላ እንደምታዩት ቆንጆ ሆኗል። ገለባው ብቻ እስከሚቀር ድረስ ነው ማሸት ያለብን ማለት ነው። አንደኛውን ካጠለልን በኋላ ሁለተኛ እንደግመዋለን። ይሄ እንዳልኳችሁ ሞቅ ያለ ውሃ ነው፣ በደንብ ሞቅ ያለ ውሃ ነው የጨመርኩበት። ከዛ አቀላቅለውና እንደምታዩት ቅልቅል አድርጌው እናጠለዋለን። ቆንጆ ነው። ለተለያዩ ምግቦች መስሪያ ይሆናል። ይሄ አጥሚት ይሆናል። ፍሪጅ ውስጥ ብርጭቆ በሆኑ እቃዎች ላይ እናስቀምጥና ፍሪጅ ውስጥ አስገብተን ለምንፈልገው ስራ መስሪያ ይሆነናል ማለት ነው። አንድ ዙር አጠለዋለሁኝ። ሁለተኛውን ዙርም አሽቸዋለሁኝ በደንብ አርጌ ማለት ነው። እሽት አርጌ እንደገና በደንብ ገለባው እስከሚቀር ድረስ በደንብ ማጣራት አለብን። ከዛ ወፍራም ወፍራም መሆን አለበት። ወፍራም ወተት ነው የምናገኘው። ይኸው እንደምታዩት መልኩም ነጭ ነው፣ ያማረ ነው። በተለይ ለህፃናቶች ቆንጆ አጥሚትም እንደ ገንፎም ተደርጎ ይሰጣቸው ነበረ በፊት ማለት ነው። እናቶቻችን ወላጆቻችን ሲሰሩት ያየ ነው። ልክ እንደ ብረት ነው የሚያጠነክራቸው ይሉ ነበረ። ይህን የመሰለ የጾም ወተት ወይም የእህል ወተት የምንለውን ከአጃ የተዘጋጀውን የሰራሁት። ቪዲዮውን እንደወደዳችሁ ተስፋ አረጋለሁ። ቤተሰቦች እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ደህና ቆዩኝ።